እኔ አልፈልገውም፣ እፈታዋለሁኝ እኔ።
Me too.
ለምን ምን ፈልጎ ነው የሴት ጓደኛ የሚይዘው? ለምን ሴት እኔ ሴት ነኝ፣ የሚፈልገውን ነገር ከኔ ያገኛል። ሀሳብም ከሆነ ምንም ከሆነ ውበትም ከሆነ እኮ ለእኔ የማላምርም ራሴን የማልጠብቅም ከሆነ ለእኔ ሊነግረኝ ይገባዋል። ገባሽ? የሚፈልገውን ነገር እንዴ ምንድን ነው የምታወሩት? ይሄ እኮ
ትምህርት ተማሩ፣ ምድራ ዱዙላ ተማሩ ትምህርት ቁጭ
ስሚ ልንገርሽ፣ በልጅነቱ እኮ የለመደውን ነው እስከ መጨረሻው ድረስ የሚሄደው ወንድ ልጅ። እኔ ካላስተማርኩት እኮ፣ እኔ ካልነገርኩት እኮ፣ እንዴ እኔ አንድ እዚህ ሀገር ነግራኝ ነበረ። ልጄ ከኔ ጋራ ሁሌ ብዙ ያሳልፍ ነበረ ከእናቱ ጋር ማለት ነው። ሚስት ሲያገባ እናቱን ነይ ካልመጣሽ እያለ ማታ ሁሉ ሳይቀር፣ እንዲህ እኔ ምንድን ነው የምሰራው የምመጣው? እናት ናት እንዲህ የምትለው፣ ገባሽ እንዴ? ያስተማርሽውን እኮ ነው። ይሄ ልጅ እኮ ድራማ ቢሆን እኮ መማር አለበት እኮ። ሰው እኮ ነው የሚያየው እኮ፣ ልጆች እኮ ነው የሚያዩት እኮ። ይሄ እኮ ሚዲያ ነው፣ ባህላችንም አይደለም። እዛ አሁን ትናንትና የሰራው ስራ አሁን እናንተ ሴት ሆናችሁ እንደ ወንዶችም ልጆች አላችሁ፣ ቆሞ እንቅልፉን ያንቀላፋል። እንዴ ምንድን ነው የሚያደርገው? ሞቷል ማለት እኮ ነው በቆሙ እንዲህ።
ከተጀመረ በኋላ ነው እንትኑ ካሜራ የተዘጋ።
እንዴ ሚዲያ አይደል እንዴ? ረሳው እንዴ? ሚዲያውን ስሜቱን መቆጣጠር አቃተው እንዴ? እንዴት ነው ይሄንን የምታዩት? እናንተስ ደስ ይላችኋል እንዴ? እንዴ ያቺ እኮ ሴት ናት እኮ፣ አሁን የምንናገረው ያለው እኮ ልቧ እኮ ይጎዳል እኮ። እንዴ እናንተ እኮ ሚዲያ ላይ የምታዩዋትን ነው ጀግና ጀግና። ሄዳ ቤት ውስጥ እኮ እንዴት እንዴት ልቧ እንደሚሰበር፣ እንዴት እንደምትከፋ፣ አብረሽ ከኔ ጋራ ጓደኛ ሆነሽ፣ የሴት ጓደኛ ሆነሽ ብዙ ነገር አውርተን ብዙ ነገር ነግሬሽ፣ እስቲ ተጣልተን እንኳን ስንኮራረፍ አያምሽም እንዴ? የሴት ጓደኛሽ እንኳን ሆና አይደለም አንድ አመት
ገኒ አንድ ጥያቄ፣ ይሄ ነገር እውነት ከሆነ የምሬ ነው፣ ብሩኬ ሀይሚን ይቅርታ መጠየቅ አለበት። እግዚአብሔርን ለምን አትሉም? በአንቺ ስም የምትጠራ ሴት አይደለችም ብሏታል። ይቺ ሸሌ ማለት ነው። የምሬ ነው፣ ይቅርታ መጠየቅ አለበት። አዎ ትክክል ነኝ guys?
ሁለተኛ ነገር ደግሞ ይኸው ሁለተኛ ይኸውልሽ፣ ሁለተኛ ይኸውልሽ
Copy link አድርጉ። እዚህ ጋር 100 ምናምን ሰው ያላችሁ copy link አድርጉ። ቤት
ይኸው ሁለተኛ ነገር ደግሞ አንቺ በእሷ
Copy link አድርጉ። ቤቱ ይዘጋል።
በእሷ አትጠሪም። አንቺ በአንቺ አፍ የምትጠራ አይደለችም።
ምሬ ነው ይሄ ነገር። እንደውም record አድርጉና ውሰዱ። እግዚአብሔርን በሷ በአንቺ አፍ እቺ ልጅ ኤልዱ የሁሉም ማረፊያ አትጠራም ብሏል። ስለዚህ ብቻ ይቅርታ ይጠይቅ። የምሬ ነው። እግዚአብሔር
ማናት? ቆይ ማናት እሷ? ማናት እሷ? ማናት እሷ? እሷ ምን እሱ እንደናቀ ተመልካቹን እንደናቀ እኮ እሷ ንቃ እኮ ነው። ትናንትና ምን ታረጉኝ ምን ብታረጉኝ ፍቅር እኮ ነው ያለችው። ባህላችን ነው እንዴ?
ሰንዬ ሀይሚ ጀግና ሴት ስለሆነች አዎ እውነት ነው። እቺ የማንም መናራ የሆነችው ልጅ ስም መጥራት አይገባትም። አዎ የማንም ማረፋ አለች እኮ ሀይሚ ራሱ ማለት ነው። የማንም ማረፋ ስሜን እንደሚጠራ አልፈልግም አለች። እኛ ካብራራ
በተራ በተራ አውሩ። ከታች ያለችው አውሪ ውዴ አውሪ።
ሰላም ማሮቼ፣ እንዴት ናቸው?
እንዴት ነሽ?
በቃ ጨዋነቷን እኮ አስመሰከረች። ከዚህ በላይ ምን ታድርግ?
ገኒ ማለት ነው የኔ ውድ ማለት ነው። እዚህ 100 ሰው አላችሁ። ብሩኬ ይሁን ሀይሜ ዛሬ ቪዲዮ ስትለቀቅ ይቅርታ ጠይቅ በሉት በ comment ማለት ነው። የምሬ ነው። እኔ አሁን ነው የተሰማኝ ይሄ ስሜት ማለት ነው። የምሬ ነው። ይቅርታ መጠየቅ አለበት። እንዴት ያንቺ ማለት በአንቺ አፍ የምትጠራ ሴት አይደለም። ለምንድን ነው እንደዚህ? ሴት እኮ ሁሉም አንድ ነው። የምር እንደዛ አይባልም ሲጀመር። ይጠይቅ።
አንደኛ ነገር ሰንዬ ልብ ብለሽ
ወይኔ የሚታረጓቸው
ይኸውልሽ፣ ልብ ብለሽ ካየሽው የሚናገረው ንግግር ይሄን እቺን ልጅ ካመጣ ጀምሮ እዛ የሆነ ፓርኩ ላይ ቁጭ ብላ ሲላላጥ ጀምሮ የሚናገረው ንግግር ልብ የሚያደማ ነው። በ prank ም እንኳን በድራማም ደረጃ ብታዩት ልብ የሚያደማ ነው። አይደለም ለሀይሚ ለኛ ለእኔ ልቤ ደምቷል።
አንቺ ከእንደነዚህ አይነት ሴቶች ምን ትጠብቂያለሽ? Already አልጋ ላይ የሚወጡ፣ ከ40 ወንድ ጋር የሚላላጡ፣ እግሯን ጓደኛዋን እግሯን ሰቅሎ መልሶችን የሚሰቅል ምን ብለሽ ትጠብቂያለሽ?
እና ያቺን ባየ እውነታውን ሳያየው ቀርቶ ነው እሷ ከነዳጊ ጋራ እንዴት እንደምትሆን ሳያየው ቀርቶ ነው።
ይሄን ሳያየው ቀርቶ ነው።
በደንብ ያውቃል። እንዴት መሰለሽ፣ የቡታጅራ ልጆች ሴት አያውቁም። አየሽ፣ ተልከስክሰው አያውቁም። ጨዋ ነበሩ እዛ እያሉ እዚህ መጥተው ደግሞ እንኩ የሚሏቸው እንደ ቆሎ የሚዘገኑ ሴቶች አገኙ። ምን ያሩ? ያ እኮ ነው ችግሩ።
ስለዚህ ፊዳላ ለማውጣት ነው።
ሄሚ አሁን ከኔ ጋራ ብትባል ባህል አላት፣ ወግ አላት።
በቃ ራስሽን
አታደርገውም። ያንን ነገር ብትሞት አታደርገውም። ለምን? ስር መሰረቷ እህቶቿን እያየች ያደገችው ነገር አለ። እነዚህ ግን አስተዳደጋቸው እኮ ነው። እንግዲህ እህቷ ፊት አይተሻል አይደለም? ያ ልጅ ምን እንደተናገረ፣ ያቺ የመጀመሪያ አልጋ ላይ ያመጣት ሴት ስሟን መጥራት አልፈልግም እኔ እንደነዚህ አይነቶች ምን እንዳለ ያኛው ልጅ እንትን ይሄ መጫወቻ የልጅቷን መጫወቻ ፊቷ ላይ አማቿ ነው እንግዲህ ጋብቻ ነው።
እንዳጠራት።
የተኛችበትን room ሁሉ ልነግርሽ እችላለሁ ከቡሩኬ ጋር የያዘችውን ብሏታል። ይሄንን ራሱ አይጠይቃቸውም አምጥቷቸው ሰውየው እንደዛ ብሏል። የእሱን የእንትናን እህት ጋር እንትን ያቺ ስሟን መጥራት አልፈልግም። ከእሷ ጋራ የሰሩትን እንትን ከእህቷ ጋራ አዳምጩ። ልጁ መጥቶ ምን እንዳላት።
አዳምጬዋለሁ።
ኮካ
ይኸውልሽ፣ ለ audience መጥቶ መልስ ከሚሰጥ ያንንም አዳምጦታል፣ አይቶታል። እሷም ጓደኛ
በደንብ ያውቃል። ስራውን በደንብ ያውቃል። አፉ ይርበተበታል። የሆነ ነገር ልጅቷ ፊት ካላየች 2 ቀን በተከታታይ ፊቱን በጥፊ ሲመታው፣ አንዴ ልጨርስልሽ። በጥፊ እኮ የምትመታው ልጅቷ እንዲህ ስትል ሄሚ አንገቷ ላይ ደረቱ ላይ ተኝታ እጁን ሲነካ ተሳስቶ እንኳን አላቀፋትም።
እየሄደች ነው።
ዛሬ ግን እችን ሸሌ እንዴት ነው ያቀፋት? አይታችኋል አይደል? ይሄ ራሱ የሴት ልጅን እንትን ነው ደም የሚያደማው ልብ አይደለም ሌላ ነገር። እንኳን እቺ ህፃን ልጅ ገና ታዳጊ ልጅ ምንም የማታቅ እሱም ብላ ነው እኮ የገባችው እንጂ ወንድምና እህቶቿን ብትል ኖሮ ድሮ ትገባ ነበር እኮ ሄሚ አዲስ አበባ።
በቀደም ለታ እንትን ሰርታ እኮ የገባችው እኮ እሱ እንደተናገረው ተመልካቹ እሱን እንደተናገረው ስላወቀች እና እንትን ስላለች መታ ነው እኮ ልታስተካክል ሊሄድ ነውና ለመጨረሻ በቃ ስሜክ አቅፍ ትናፍቀኛለህ
እንዳይሰደብ ነው እኮ አልገባውም። እሱ ግን ዛሬ እየተቃቀፉ ጭኗ እየነካ ነው።
እሱም
እስኪ እንዲህ ትከሻዋን አቅፎ ሲናገር ሰውነቱን ይዩት እስኪ። ባለፈው ፎቶ የተለጠፈው ከዛች ከባለጌዋ ጋር የመጀመሪያዋ ሊፕስቲክ ከንፈሩ ላይ አለ። እንዴት እንዳላያችሁት አላውቅም። እኔ ብዙ ሰው ይህንን ነገር አይናገርም።
አይ አሁን እኮ
በቀደምም እሷን ብለዋለች።
እየተናገርኩኝ ነበረ። ከሊፕስቲኩ ጀምሮ ነው እሱ